ከተለያዩ ቦታዎች የተሰረቁ የሞባይል ስልኮችን ከሌቦች እየተቀበሉ ይገዛሉ የተባሉ ተጠርጣሪዎችን በቁጥጥር ስር መዋሉን የአራዳ ክፍለ ከተማ ፖሊስ መምሪያ ገለጸ። በሌባ ተቀባዮች ላይ የሚደረገው ቁጥጥር ተጠናክሮ እንደሚቀጥል ፖሊስ መምሪያው አስታውቋል። ረዳት ሳጅን ፍሬወይኒ ገብረ ጻዲቅ ያዘጋጀችውን ኢንስፔክተር አልማዝ አባይነት አቀርበዋለች።
የተሰረቁ ንብረቶችን ከወንጀል ፈጻሚዎች እየተቀበሉ የሚገዙ ግለሰቦች ለወንጀሉ መስፋፋት ምክንያት በመሆናቸው ፖሊስ በሌባ ተቀባዮች ላይ የሚወስደውን ሕጋዊ እርምጃ አጠናክሮ ቀጥሏል። የአራዳ ክፍለ ከተማ ፖሊስ መምሪያ የተሰረቁ ስልኮችን ከሌቦች እየተቀበሉ ይገዛሉ የተባሉ ተጠርጣሪዎችን ከበርካታ ልዩ ልዩ የስልክ ቀፎዎች ጋር በቁጥጥር ስር አውሎ ምርመራ እያጣራ ይገኛል። በአራዳ ክፍለ ከተማ ፖሊስ መምሪያ የፒያሳ አካባቢ ፖሊስ ጣቢያ ኃላፊ ኢንስፔክተር ኢዮብ ተከተል እንደገለጹት በክፍለ ከተማ ወረዳ 1 አራዳ ህንጻ አካባቢ በሞባይል ስልክ ጥገናና ሽያጭ በህጋዊ የንግድ ሽፋን የተሰረቁ ስልኮችን ከሌቦች እየተቀበሉ ይገዛሉ የተባሉ ሶስት ተጠርጣሪዎች ከተለያዩ የስልክ ቀፎዎች ጋር ተይዘዋል። የተያዙ ስልኮች ምንም አይነት የህጋዊነት ሰነድ ያልቀረበባቸው ናቸው ያሉት ኃላፊው የስርቆት ወንጀሎች እንዳይበራከቱ በሌባ ተቀባዮች ላይ የሚደረገው ቁጥጥርና የሚወሰደው እርምጃ መጠናከር አስፈላጊ እንደሆነ ተናግረዋል።
ለእነዚህ ስልኮች ምንም አይነት ማረጋገጫ የሌላቸው፣ አዲስ ያልሆኑ፣ ከተለያየ ቦታ በስርቆት የመጡ መሆናቸውም በማስረጃነት ያለና በከተማ ደረጃ ያለውን የሞባይል ቅሚያ እና ስርቆት ለማስቆም ምንጩን ማድረቅ ተገቢ ነው የሚሆነው። እጅ ከፈንጅ ወንጀል ሲፈጸም ላይያዝ ይችላል። ከዛ ያለፈውን ደግሞ ተቀባዮች ላይ የሚሰራው ስራ ወንጀሉ በዘላቂነት በቀጣይነት እንዳይፈጸም ያደርጋል ማለት ነው።
በተመሳሳይ በአራዳ ክፍለ ከተማ ወረዳ 2 ልዩ ቦታው ዮሐንስ አካባቢ በሞባይል ስልክ ጥገና ሽፋን የተሰረቁ ስልኮችን ይገዛል የተባለ ተጠርጣሪ ላይ በቀረበ ጥቆማና ፖሊስ ባደረገው ክትትል የባለቤትነት ማረጋገጫ ከሌላቸው የተለያዩ ስልኮች ጋር በቁጥጥር ስር መዋሉን የአትክልት ተራ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን አዲስ አለም እምሩ ገልጸዋል።
ሞባይል መሸጫና ጥገና ሱቅ ውስጥ ተጠርጣሪ ከተለያዩ ሰዎች የተሰረቁ የተለያየ መጠን ያላቸውን ሞባይሎችን እየገዛ ያስቀምጣል በሚል የህብረተሰብ ጥቆማ መሰረት የፍርድ ቤት ትዕዛዝን ጠይቀን ባደረግነው ብርበራ የተለያዩ ሞባይል ስልኮች ብዛት 49 የሚሆኑት ከ button ስልክ እስከ tablet touch screen ኦች ጭምር በኤግዚቢትነት ይዘን ምርመራ እያጣራ እንገኛለን።
በተጠርጣሪዎቹ ላይ ምርመራ እየተጣራ የሚገኝ ሲሆን በተለያዩ ጊዜ ሞባይል ስልክ የተሰረቀባቸው ግለሰቦች ከተያዙ ስልኮች መካከል የራሳቸው መኖሩን ካረጋገጡ በየፖሊስ ጣቢያው ቀርበው መረከብ እንደሚችሉ ተገልጿል።